ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ አሜሪካ በአማራና ኦሮሚያ ክልሎች በመንግስትና በታጣቂዎች መካከል በየትኛውም ቦታና ጊዜ ንግግር እንዲደረግ ለመደገፍ አሁንም ዝግጁ መሆኗን ዛሬ ባወጣው መግለጫ አረጋግጧል። የነዳጅና ኢነርጂ ባለስልጣን ከእንግዲህ በሁሉም የነዳጅ ማደያዎች የቴሌብር ወኪሎች ቢገኙ ሕጋዊ እርምጃ እንደሚወስድ ሰሞኑን በጻፈው ደብዳቤ አስጠንቅቋል። ከ1.1 ሚሊዮን በላይ የሚሆኑ ሴቶችን በቀጥታ ተጠቃሚ ያደርጋል የተባለ ፕሮጀክት ይፋ ሆነ። በትግራይ የሚንቀሳቀሱ ተቃዋሚ ፓርቲዎችና አረና ትግራይ ለዲሞክራሲና ሉዓላዊነት ፓርቲ፣ ህወሓትና አንዳንድ ጄኔራሎች የጦርነት ተፈናቃዮችን ችግር ለፖለቲካ ዓላማቸውና የስልጣን ጥማቸውን ለማርካት ሊጠቀሙበት እየሞከሩ ነው በማለት ዛሬ በጋራ ባወጣው መግለጫ ከሰዋል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ አሜሪካ በአማራና ኦሮሚያ ክልሎች በመንግስትና በታጣቂ ኃይሎች መካከል በየትኛውም ቦታና ጊዜ ንግግር እንዲደረግ ለመደገፍ አሁንም ዝግጁ መሆኗን ዛሬ ባወጣው መግለጫ አረጋግጧል። አምባሳደር ማሲንጋ በአማራ ክልል የተቋቋመው ገለልተኛ የሰላም ካውንስል በክልሉ የሚካሄደውን ግጭት ለመፍታት ጥሩ ጅምር ነው ብለው እንደሚያምኑ ገልጸዋል። በትግራይ የተጀመረው የቀድሞ ተዋጊዎችን ትጥቅ የማስፈታትና መልሶ የመቀላቀል ሂደቱ አበረታች ምልክት ማሳየቱን የጠቀሱት አምባሳደሩ የትግራይ የፖለቲካ አመራሮች ለሕዝባቸው ደህንነት ቅድሚያ ይሰጣሉ ብለው ተስፋ እንደሚያደርጉ ጠቅሰዋል። አምባሳደሩ ከሀገር ውስጥና ከውጭ የሚሰራጩ ከፋፋይና መርዘኛ ትርክቶች መቆም አለባቸው ብለዋል። በግጭቶች ተሳታፊ የሆኑ ወገኖች ሲቪሎችና ከጥቃት እንዲጠብቁ፣ ሰብአዊ መብቶችን እንዲያከብሩና ድርድርን እንዲመርጡ አምባሳደር ማሲንጋ አዲሱን የፈረንጆች ዓመት አስመልክተው ባወጡት በዚሁ መግለጫቸው ጠይቀዋል። የነዳጅና ኢነርጂ ባለስልጣን ከእንግዲህ በሁሉም የነዳጅ ማደያዎች የቴሌብር ወኪሎች ቢገኙ ሕጋዊ እርምጃ እንደሚወስድ ሰሞኑን በጻፈው ደብዳቤ አስጠንቅቋል። ከነሐሴ 23 2016 ዓ.ም ጀምሮ በሁሉም ነዳጅ ማደያዎች የሚገኙ የቴሌብር ተወካዮችም ሆኑ ነዳጅ ማደያው በራሱ ያስቀመጣቸው የቴሌብር ወኪሎች እንዲነሱ አሳስቦ እንደነበር ያስታወሱት ባለስልጣኑ፣ ሆኖም ይህ ተፈጻሚ ሳይሆን እንደቀረ መረዳቱን ገልጧል። ባለስልጣኑ የቴሌብር ወኪሎች ከነዳጅ ማደያዎች እንዲነሱ ያሳሰበው የአገልግሎቱ ተጠቃሚዎች ስለ ክፍያው አሰራር በበቂ ሁኔታ ግንዛቤ አግኝተዋል ብሎ ስላመነበት እንደሆነ ገልጧል። የነዳጅ ግብይቱ ከጥሬ ገንዘብ ወደ ዲጂታል ግብይት የተቀየረው ከመጋቢት 2015 ዓ.ም ጀምሮ ነበር። ከ1.1 ሚሊዮን በላይ የሚሆኑ ሴቶችን በቀጥታ ተጠቃሚ ያደርጋል የተባለ ፕሮጀክት ይፋ ሆነ። በኢትዮጵያ ለ25 ዓመታት ሲሰራ የቆየው የአይፓስ የተሰኘ መንግስት ያልሆነ ድርጅት ለ6 ሚሊዮን በላይ የህብረተሰብ ክፍሎች የተሻለ የስነ ተዋልዶ ጤና አገልግሎት ለመስጠት ያስችለኛል ያለውን ፕሮጀክት በትናንትናው ዕለት ይፋ አድርጓል። ፕሮጀክቱ ይፋ በተደረገበት ወቅት በኢትዮጵያ ከሚፈጠሩ እርግዝናዎች 42% ያልተፈለገ እንደሆነና ከዚህ ውስጥም አብዛኛው እርግዝና የሚፈጠረው በአስገድዶ መድፈር መሆኑን ጥናቶች እንደሚጠቁሙ ጠቅሷል። ፕሮጀክቱ ከፍተኛ ችግሮች አለባቸው ብሎ የለያቸው የህብረተሰብ ክፍሎችን ለማዳረስ አቅዶ ይሰራል የተባለ ሲሆን በአምስት ክልሎች ማለትም በመካከለኛ ኢትዮጵያ፣ በአማራ፣ በኦሮሚያ፣ በትግራይና በቤንሻንጉል ጉሙዝ የሚተገበር መሆኑን የገለጸው።
በአስገድዶ መድፈርና ከዛም ጋር በተያያዘ ጾታዊ ጥቃት የሚደርስባቸው ወጣት ሴቶችና ልጃገረዶች፣ የአካል ጉዳት የገጠማቸው ወጣቶች እንደዚሁም ደግሞ ከየገጠሩ ተሰደው መጥተው የተለያዩ ፋብሪካዎችና ኢንዱስትሪ ፓርክ ውስጥ የሚሰሩ ወጣቶች ሴቶችን ተደራሽ የሚያደርግም ጭምር ነው ተብሏል። ለፕሮጀክቱ 2450 የሚሆኑ የጤና ባለሙያዎች ዝግጁ ሆኗል የተባለ ሲሆን ከ1.1 ሚሊዮን በላይ የሚሆኑ ሴቶችና ልጃገረዶችን በቀጥታ እንዲሁም ደግሞ ከ5.5 ሚሊዮን የሚሆኑ የህብረተሰብ ክፍሎችን በተዘዋዋሪ ተደራሽ ያደርጋል ተብሏል። አይፓስ ኢትዮጵያ እንደ አውሮፓውያን አቆጣጠር በ2000 ዓ.ም በኢትዮጵያ ቢሮ ከፍቶ እየተንቀሳቀሰ ሲሆን ትኩረቱን ያልተፈለገ እርግዝናና ደህንነቱ ያልተጠበቀ ውርጃን መከላከል፣ የስነ ተዋልዶ ጤና ለወጣቶችና ለአካል ጉዳተኞች ማድረስ፣ ጾታዊና ጾታ ላይ የተመሰረተ ጥቃትን መከላከልና ተጎጂዎችን በማገዝ ላይ ትኩረት አድርጎ እየሰራ ይገኛል ተብሏል። በትግራይ የሚንቀሳቀሱ ተቃዋሚ ፓርቲዎች ማለትም ባይቶና፣ የትግራይ ነጻነት ፓርቲና አረና ትግራይ ለዲሞክራሲና ሉዓላዊነት ፓርቲ፣ ህወሓትና አንዳንድ ጀነራሎች የጦርነት ተፈናቃዮችን ችግር ለፖለቲካዊ ዓላማቸውና የስልጣን ጥማቸውን ለማርካት ሊጠቀሙበት እየሞከሩ ነው በማለት ዛሬ በጋራ ባወጡት መግለጫ ከሰዋል። የተፈናቃዮችን ችግር ለስውር ዓላማ መጠቀም መሞከር በጽኑ እንደሚያወግዙ የገለጡት ፓርቲዎቹ እንዲህ አይነት መከራዎች በአስቸኳይ እንዲቆሙ አሳስበዋል። ፓርቲዎቹ ትናንትና በመቀሌ ሰልፍ ያካሄዱት ተፈናቃዮች በክልሉ ለተፈጠረው ሰብአዊ ቀውስ ተጠያቂ የሆኑ አካላት ከስልጣን እንዲወርዱ መጠየቃቸው ተጠቅሷል። ዓለም አቀፉ ማህበረሰብና ጉዳዩ የሚመለከታቸው አካላት የህዝቡን ድምፅ እንዲሰሙና አፋጣኝ እርምጃዎችን እንዲወስዱም ፓርቲዎቹ ጠይቀዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።